ልብሳቸው ራሱ በቆሻሻ ፌስታል ነገር አድርገው ቆሻሻ እንደሚጥል ሰው ሆኖ ምናምን ነው የሚጠፉት። ቀለል አድርገው ብር ይልካሉ፣ ብዙ አመት የለፉበት። ከዛም እዚህ መጥተው ማልቀስ። ሲጀምር ወንድ ልጅ እወድሻለሁ አፈቅርሻለሁ ይላል እኮ። ታዲያ ብር ስትሰጪ እወድሻለሁ አፈቅርሻለሁ ላይልሽ ነበር እንዴ? ወላሂ። ምክንያቱም ያሁን ጊዜ ወንድ ብታወሪ ራሱ ምንም ብታምኚ ምንም ቢወድሽ ራሱ ብር ይጠይቅሻል። ብር ሳይጠይቅሽ አይሆንም። ሲጀመር ወንድ ልጅ ሳታገቢ ብር ስትሰጪው ራሱ የሆነ ፋራ ነገር ነው የሚያደርግሽ እንጂ ጠንካራ ሴት ደግሞ ብሯን ይዛ ምናምን ሰርታ ተለውጣ መታ እዚህ ራሱ ውድ ናት። ለማንም ወንድ ብራችሁ አትስጡ ነው የምለው። ለወንድ ልጅ ብር አይሰጥም። ለዛውም ለፍቅረኛሽ እንዴት።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ስሜ ሙና ሻሚል ይባላል። እኔ አዲስ አበባ ስራ ሰራ ነበር የሆነ ሱቅ። ከዛ ሳሰራ ደግሞ ያው እዛም ለመሄድ አላማ ነበረኝ መጀመሪያ ክፍለ ሀገር ያለውኝ። ከዛ ፓስፖርት አወጣሁኝ ምናምን ያው ዝም ብዬ አወጣሁ። ከዛም ተስተካከለ። ቶሎ ነው የሄድኩት። 2 ወር ከምናምን ፈጀ። እንደ ማንኛውም ሰው ቤተሰቤ እለውጣለሁ እኔም እለወጣለሁ በሚለው ሀሳብ ሄድኩኝ። የሄድኩት ኩዌት ነው። መጀመሪያ 3 አመት ሰርቼ መጣሁ። ከዛም ደግሞ 2 ወር እረፍት አድርጌ ተመልሼ ሄድኩኝ። ቤቱ በጣም ትልቅ ነው የምሰራበት ቤት በጣም ስምንተኛው ፎቅ ድረስ ብቻዬን ነበር የምሰራው። ቤት ውስጥ አንድ ያገባ ልጅ አለ። የእሱም ሁሉም እኔ ነኝ የምሰራው የምሸፍነው። ጽዳት ልጅ አለው። አንድም ቀን ወደ ኋላም ብዬም አላውቅም። እነሱም ያው በስራዬ ጎበዝ ስለሆንኩኝ ይወዱኛል። በስራሽ ጎበዝ ስትሆኝ ይወዱሻል። ካለዚያ ደግሞ እነሱም እንትን ይሉሻል። ልብስ ታጥቢያለሽ፣ ትተኩሻለሽ። ልጆች ትምህርት ቤት ይሄዳሉ። ትንሽ ልጆች ሁለት አሉ፣ ሌሎቹ ትልቅ ናቸው። የእነሱ ልብስ አለ፣ የዛ ያገባው ልጁ ልብስ አለ። እነሱም ምግብ ከኛ ጋር ነው የሚበሉት። እኔ ነኝ የማቀርበው። ለዛውም የማቀርብላቸው ሶስተኛ ደረጃ ትወጪና እዛ ነው የሚበሉት ምሳ። እታችም አይደለም አጠገብሽ። እዛ ድረስ ራሴ ነኝ የማቀርበው፣ ራሴ ነኝ እቃ ማነሳው፣ ራሴ ነኝ የማጥበው። ማንም አያግዘኝም ከአላህ በስተቀር አልሐምዱሊላህ። ክፍሌ ደግሞ መጨረሻ ፎቅ ነው። ልብስ የሚታጠበው እዛ ነው፣ የሚተኮሰውም እዛ ነው። የሆነ ነገር ከፈለጉም እቃም ፎቅ ያስቀምጣሉ። ወጥተሽ ታምጫለሽ። አልሄድም ማለት አትችይም። ምንም ቢደክምሽ ትሰሪያለሽ። የምሰራው ደግሞ ጠዋት 1 ሰዓት እነሳለሁ፣ ትምህርት ከሌለ። ትምህርት ካለ ደግሞ 12 ሰዓት በዚህ በኢትዮጵያ ትምህርት ካለ ደግሞ 1 ሰዓት ትነሻለሽ። ማታ 4 ሰዓት ክፍልሽ ትገቢያለሽ። አንድ አመት ከአንድ ወር አካባቢ እንደዛ ከሰራ በኋላ የሆነች አዲስ ሰራተኛ መጣች። እኛ ቤት አይደለም፣ እኛ ቤት የልጃቸው ሰራተኛ ማለት ህፃን ልትይዝ መጣች። ሌላ ሀገር ዜጋ ናት፣ ፊሊፒን ናት። እሷ እኛ ቤት ስትመጣ ስራ አትሰራም። የእኛ ቤት ስራ እኔ ነኝ የምሰራው። ከዛ ብዙ ጊዜ እሷ ፎቅ ነው የምትሆነው፣ ቤቱ ትልቅ ነው። ያው ስራ ስለማይኖርባት ለልጁ ፓምፐርስ ምናምን ስትቀይር ነው እሷ ተጠርታ የሚጠራበት ነገር ጀለስ የሚባል ነገር አለ። በሱ ሲጠሯት ትወርዳለች። ካልሆነ ደግሞ እዛው ቁጭ ትላለች እንደፈለገች። እኔም አልጠረጠርኩም። ያው ከዛም በፊትም አንዳንዴ እንደዚህ የዘመድ ሰራተኛ ምናምን ይመጣሉ። ያኔ የልጃቸው ሳይሆን የዘመድ ያው እንደዚህ ነገር አጋጥሞኝ ስለማያውቅ እኔም ደግሞ ብሬም አልልክም ነበር። አጠራቅመሽ ምናምን ስትልኪው ይጨምርልሻል። እና አጠራቅሜው አንድ ላይ ወይ አመት ከግማሽ ከሆነኝ በኋላ ልኬው የሆነ ነገር ይዝበታለሁ በማለት አስቀምጬው ነበር። ከዛ ልጅቷ ፎቅ ሻንጣ ከበቱ እንትን ላይ ማለት ቁም ሳጥን ላይ በሻንጣ አርጌ በትንሽ ቦርሳ አርጌ ምናምን በትልቅ በልብስ ቦርሳ አርጌ ከውስጥ አርጌው ነበር። ያው ቅርብ ነው ብዙም አይርቅም ቁም ሳጥኑ። ከዛ አውጥታ ወሰደች ማለት ነው። ከዛም ያኔ አያስፎግርም እንደከፈተችው እንዳስቀመጥኩት ዘግታው ሄደች። ያው ሲሄዱ ቤታቸው አንድ ቀን አድረው ነው የሚሄዱት። ከዛም በኋላ እኔ የሆነ ሰዓት ላይ ደሞዝ ተሰጠኝና ስከፍተው የለም። እሷም ደግሞ ልክ በወሰደችው በትንሽ ቀናት ነው የጠፋችው ልጅቷ፣ ብዙም አልቆየችም። ከዛም ሳየው የለም። ከዛ ለሰዎቹ ስነግራቸው እነሱም በቃ ጠረጠሩ። ታውቂያለሽ ለምን ጠፋች የሚሉ ማለት አዲስ ናት እንዴት ጠፋች? እኛ ሲጀምር አልጠረጠርንም። ብሩ ከወሰደችው በኋላ ጠፋች በቃ። እኔ ደግሞ መቼ እንደወሰደችው ከየት አውቃለሁ? አንድ ወር እስከሚሞላ የወሰደችው ቀን ያው ሙምኪን በ15 ቀን ውስጥ ይሆናል። ከዛ ስትጠፋ ነው። ከዛ እኔም ደግሞ አጋጣሚ ሆኖ የሚገርምሽ ደሞዜ ሲሰጠኝ በጠፋች በስንት ቀን ነው ደሞዝ ተሰጠኝ። 5 ቀን ሲቀር ነው የሚሰጥሽ ደሞዝ። ብዙ ቤት ጥሩ ከሆኑ እንደዛ ይሰጡሻል። በጣም ነው የደነገጥኩት።
እኔ እንጃ እንዴት ብዬ ልንገርሽ፣ ስሜቱ ከባድ ነው። እውነት ማስታወስም አልፈልግም። ብቻ ከባድ ነው። ደነገጥኩኝ በጣም፣ እኔ እንጃ ወደኋላ ነው የወደኩት። ከዛ ሴትየዋ አጠገብ የነበረች የሆነ ልብስ ማስቀመጫ ሻንጣ ቤት አላቸው። አጋጣሚ ሆኖ ወጥታ ነበር እዛ። ከዛ ስጮህ ምናምን በቃ ይሆናላ ልብሶቼ ስበታተን ምናምን። ከዛ ምንድነው ምናምን ስትለኝ እንደዚህ እንደዚህ ነው። ከዛ እሷ ራሱ በጣም ደነገጠች ምናምን። ከዛ የእሷም ልጆች መጡ ምናምን፣ ምንድን ነው ያው በጊዜው እንደነገርኩሽ የእሷ አሰሪ እኛ ቤት አልነበረችም የልጅቷ። ከዛ ተደውሎ ተነገራት። ምን ታደርጋለች እንግዲህ። እኔ ለመጀመሪያ ጊዜ ነው ማለት እንደዚህ የሚሰርቁም እኮ አሉ። ሌላም ቦታ እኮ ያጋጥምሻል። እንኳን እነሱ ይቅርና ኢትዮጵያዊ ራስሽ የራስሽ ዜጋ ራሱ ሰርቀውሽ ይጠፋሉ። ግን ደግሞ ይህን ያህል ብር በአንዴ አዲስ ሆና ተቀማጭ አይደለች። ቢያንስ ያው 15 ቀን ምናምን ብትቀመጥ ነው። ግን እኔ ምን ታይቷት እንደሆነ አላውቅም። ያው ቁም ሳጥኑም ቅርቧም ስለሆነ ይሆናል። በብዛት ደግሞ እሷ ያው ፎቅ ስለምትውል እኔ ደግሞ ታች እንደምውል ስለምታውቅ አጥንታ ምናምን ነው። አንዳንድ ሰው ይጠረጥራል። አረቦቹ እንኳን ይወስዱብኛል ብለው የሚያስቡ አሉ። ሀታ ራሱ ብዙ አመት ሰርተው የማይሰጧቸው አሉ። የኛ ኢትዮጵያውያን ብራቸው የማይሰጣቸው እና ሰዎቹ አልሐምዱሊላህ ምንም መጥፎ አይደሉም። በስነ ስርዓት ብርሽ ይሰጡሻል። ገና 5 ቀን ሲቀርሽ የደሞዝሽ ቀን ይሰጡሻል። ግን ያው እቺ እንደዚህ አድርጋኛለች። ምንም ልትገኝ እኮ አትችልም። እንኳን በእኔ ይቅርና ሀታ በአረቦቹ ራሱ በራሳቸው ይሰርቁና ይጠፋሉ። ምንም ማድረግ አይችሉም። ይጠፋሉ ይጠፋሉ። ሲጀምር እኮ ዝም ብሎ አይደለም የሚጠፉት። የሚያውቁት ሰው ካለ ተደዋውሎ ተነጋግረው ምናምን ከዛ ሰው ተቀጣጥረው ታክሲ እንዲልኩላቸው አውርተው ምናምን እኮ ነው እንጂ ዝም ብሎ አስፋልት እኮ አይደለም የሚወጣው። ቀስ ብለው ምናምን ነው የሚሄዱት። ልብሳቸው ራሱ በቆሻሻ ፌስታል ነገር አድርገው ቆሻሻ እንደሚጥል ሰው ሆኖ ምናምን ነው የሚጠፉት። ቀለል አድርገው የሚፈልጉትን ነገር እስኪያስብ ይሄን ያህል ብር ሰርቃ ደግሞ ልብስም አያስፈልጋትም እኮ በቃ አልፎላታል። በጣም ብዙ ብር ትናንትና 300 ምናምን ሺህ ያልኩሽ ሲባዛ ግን በጣም ብዙ ይሆናል በአሁኑ ምንዛሬ። የዛ ሀገር እኮ ብሩ ውድ ነው። ወደዚህ ወደ ኢትዮጵያ ሲመነዘር የኛ በሁሉም ቦታ ውድ ነው፣ ይለያል ከሁሉም አረብ ሀገራቶች። እኔም እኮ ሲጀምር ብቻዬን ስለሆንኩኝ በቃ የአንድ አመት ያኔ ሁሉም ብር እንደማስቀምጠው ስለማቅ ላይ በላይ ነው እንደዚህ ቦርሳ ይላል አልቆጥርም ሁላ ሲጀምር። የሚገርምሽ ሳየው አለ ሌላም ብር እሱ ላይ አስገብተሽ ታስቀምጫለሽ። እና እንዴት እሷ ባትሆን አጠፋም። ቤቱ ይመቻታል። እዛ ልጅ ቤት ነው የምሰራው። ያለችበት ቤት በጣም ቆንጆ ቤት ነው። እንደውም ልጅቷ አሪፍ ናት። የኛ ልጃችን ስጦታ ትሰጣለች ምናምን ምርጥ አሰሪ ናት። ስራም አይበዛም። አንድ ልጅ ነው ያለባት። በቃ ባሏ ልጇ እሷ ናቸው። በቃ ቤቱም ደግሞ ትንሽ ነው፣ ፎቅም አይደለም። ታጸዳለች ምናምን በቃ እረፍት ናት። እዛም ቤት ብትሆን ራሱ ማለት ነው። ብዙም ስራ የለባትም። ዋይፋይ ያላት እንደፈለገች ነው ሁሉም ነገር። እና እሷ ባትሆን አትጠፋም ነበር ነው ብዬ ማስበው። እሷ ካልወሰደች ለምን ጠፋች? ተስማምተን እየተጫወትን ዘና ብለን ምናምን የኖርን እንዴት ትጠፋለች ታዲያ ብሩ ካልወሰደች? ምክንያቱም ቤት ውስጥ ሁሉም ታማኝ ነው። እንኳን የእኔ ብር ሊሰርቁ ይቅርና የእነሱ ብር ራሱ ወላሂ ክፍላቸው ራሱ አረቦቹ ሲጀመር ለሰራተኛ ቤት መኝታ ክላሳቸው ክፍት አድርገው አይሄዱም የትም። እኛ ጋር ገበያ ይሄዳሉ። አንድ ሰው ራሱ እዛ ክፍላቸው ውስጥ ካለ ማለት ልጃቸው የራሳቸው ክፍል የራሱ ክፍል ካለ በሩ ክፍት አድርገው ይሄዳሉ። ማንም ባይኖር ራሱ በሩ ክፍት አድርገው ፎቅ ላይ የሆነ አትክልት ምናምን አለ። ሰው የአትክልት ምናምን ይተክላል፣ እዛ ይወጣል። አንዳንዴ ዝም ብለው መለስ አድርገውት ገበያ ሄደው ይመጣሉ እንደፈለጉ ያምኑኛል። ብር ራሱ ውጭ እያየሁኝ ብዙ ብር ያስቀምጣሉ የሆነ ነገር ከፈለጉ። እና እንደዚህ በኩል እኔም ያምኑኛል እነሱም አምናቸዋለሁ። ምንም ችግር የለም። ከዛ ለቤተሰብ ከዚህ በፊት ለ3 አመት የሰራሁት አድርጌላቸዋለሁ። አልሐምዱሊላህ። መጀመሪያ sister አንድ አመት ከምናምን ሳውዲ ቤት ሳውዲ ሄዳ ነበር። አንድ አመት ከምናምን ሰርታ መጣች። አጋጣሚ እሷ መጥፎ ቤት ነበር የገባችው። ከዛ እሷ ሰርታ ስትመጣ ቤት ሰራችላቸው ክፍለ ሀገር ቆርቆሮ ቤት፣ ትልቅ የቆርቆሮ ቤት ሰርታ ነበር። ዝም ብላ ነው የሰራችው። ማለት ምንም ነገር ውሃ ልክ ምንም አልገባለትም። እኔ ነኝ ሁሉም ያረኩት። ኮርኒስ ምናምን፣ ውሃ ልክ፣ በሩም ሁሉም ነገር አስተካከልኩ። በቃ ፏ አረኩት። 3 አመት የሰራሁበት እንዳለ ለቤተሰብ ሰጥቻቸዋለሁ። ምንም እንትን እንዳይሉ ማለት ነው። የሚያስፈልጋቸው ነገር ከብትም ወተትም ምናምን ሁሉም ገዝቼ በቃ ለእነሱ ተይዋው ጥሩ ላይ ናቸው። ጥሩ ነገር አድርጌላቸዋለሁ ብዬ አስባለሁ። ግን ለራሴ ብዬ ያሰብኩት እንደዚህ ስታደርገኝ በጣም ልቤ ተሰብሯል።
ከዛም በቃ መስራት አልቻልኩም፣ አልፈልግም፣ ሀገሬ ሸኙኝ አልኳቸው። ግን ምንም አልሆንኩም። በቃ በጤናሽ ትሰሪያለሽ፣ ጤና ሲኖርሽ ደስተኛ ሆነሽ ትሰሪያለሽ። ከዛ ውጪ ስትታመሚ ነው የምታውቂው ምንም ነገር ቢሆን። እና አንድም ቀን ምንም ሳይመስለኝ እሰራ ነበር፣ ደስተኛ ነበርኩኝ። ወላሂ አንድም ቀን ተከፍቼ አላውቅም። አሁን ብዙ ጊዜ እንደዚህ የሆነ ነገር ሲፈጠር comment ላይ ስታይ ምናምን ዩቱብ ላይ እኔ አሞኛል እንደዚህ ሆኛለሁ ምናምን ይላሉ ብዙዎቹ። እኔ አልሐምዱሊላህ ምንም ነገር የለብኝም። ደስ ብሎኝ በቃ በጤናዬ በልጅነቴ በመስራቴ በጣም ደስ ይለኛል። እድለኛ ነኝ ብዬ ነው የማስበው። እኔ የምለው በቃ ብር ባያጠራቅሙ ወይ ደግሞ ቢያጠራቅሙ ራሱ አዲስ ሰራተኛ ከመጣች ብራቸውን ወይ የሆነ አላ አሁንም አሁንም ማየት፣ ክፍል የምትቀመጥ ከሆነ ሰራተኛዋ check ማድረግ፣ እሷ ከመሄዷ በፊት ልትሄድ ስትል ካሰሪዋ ጋር check ማድረግ፣ እንደምንም ስራውን አመቻችተው ቢበዛባቸው ራሱ ሰራተኛዋ ከመሄዷ በፊት ሄደው ቦርሳቸው check አድርጉ ነው የምለው እንጂ ሌላ ማስቀመጫ ቦታ የለሽም። ሻንጣሽ ላይ ነው የምታስቀምጪው። ብዙ ሰው ማያጠራቅምም አለ። ብዙ ሰው ደግሞ ከዛም በላይ የሚያጠራቅም አለ። 4000 ብር፣ 5000 የሚያጠራቅም አለ። በቃ በአጭሩ እንደዚህ የሚያጠራቅም ሰው ምንዛሬ ይጨምርልኛል ብሎ የሚያስብ ሰው ካለ ወዲያውኑ በቃ ሰራተኛዋ ከመሄዷ በፊት ሊሄዱ ሲሉ ልብስ አዘጋጁ ምናምን ይላሉ። በዛውም ሄደው ቦርሳቸው check ማድረግ። እንደ እኔ ሀሳብ አረብ ሀገር ከሚሄዱ እዚህ ቢሰሩ አልልም። የሚያውቁት ሰው ካለ፣ ጥሩ ቤት ከገጠማቸው ይሄዱ። እዛ ከነሱ ጋር ሰው ካለ፣ የሚተማመኑበት ሰው ካለም፣ ወይ ደግሞ አሁን ለምሳሌ እኔ እዛ ሆኜ ለሌላ ሰው ለሰው ቤት ምናምን ከሆነ፣ አሪፍ ቤት ከሆነ ይሄዱ። ግን ለወንድ ብር አይላኩ። ለወንድ ልጅ እንዴት አሁን ብዙ እህቶች የሚበሉት በወንድ ልጅ ነው። ለወንድ ልጅ እንዴት ብለው ለማያውቁት ወንድ አንዳንዶቹ በፌስቡክ ይተዋወቁና ብር ይልካሉ ብዙ አመት የለፉበት፣ ከዛም እዚህ መጥተው ማልቀስ። ሲጀምር ወንድ ልጅ እወድሻለሁ አፈቅርሻለሁ ይላል እኮ። ታዲያ ብር ስትሰጪ እወድሻለሁ አፈቅርሻለሁ ላይልሽ ነበር እንዴ? ወላሂ እወድሻለሁ ሞትልሻለሁ ምናምን ሲላቸው እነሱ ደግሞ በቃ ልባቸው የለም ፍንክት ነው የሚለው። እዚህ ይመጡና ደግሞ ማለቃቀስ። እንደዛ ሳይሆን ጎበዝ ሆነው ጠንካራ ሆነው ሀታ ላገቡት ባል ራሱ ብር ባይሰጡ ነው የምለው። በአሁን ጊዜ እኮ እንደምታውቂው ነው፣ ተጋብተው ራሱ ብራቸው ሰጥተው እነሱ ሳይመጡ ላያቸው ላይ የሚያገቡ አሉ። እንደዛ ሳይሆን ብራችሁን ያዙ። ለማንም ወንድ ብራችሁ አትስጡ ነው የምለው። ለወንድ ልጅ ብር አይሰጥም። ለዛውም ለፍቅረኛሽ እንዴት ብዙ አይነት ሰው አለ። በዛ ላይ ደግሞ ይሄ ፌስቡክ ላይ ምናምን ተዋውቀው ለሚልኩ ሴቶች በጣም ነው የሚከብደው። እንዴት ሆነው እንዴት ብሩ እንዴት እንደሚመጣ እዛ ሄዶ ያየው ሰው ነው የሚያውቀው እንጂ እዚህ ሆኖ ያለው ሰው ብታስረጂው ራሱ ከባድ ነው። እና ለማንም ወንድ ብራችሁን አትስጡ፣ ብራችሁን በእጃችሁ ያዙ ነው የምለው። ጠንካራ ሁኑ። ስትመጡ ሁሉም ነገር ትደርሱበታላችሁ፣ ትሰራላችሁ፣ ጎበዝ ትሆናላችሁ ምናምን። ሲጀመር ወንድ ልጅ ሳታገቢ ብር ስትሰጪው ራሱ የሆነ ፋራ ነገር ነው የሚያደርግሽ እንጂ ጠንካራ ሴት ደግሞ ብሯን ይዛ ምናምን ሰርታ ተለውጣ መታ እዚህ ራሱ ውድ ናት። ብልህ ስትሆኚ ረጋ ስትይ ችኩል መሆን የለብሽም ነው የምለው። እኔ እዛ ሆኜ ወንድ ልጅ አላወራም ያለኝም ፍቅረኛ ከዛ በፊት ያው የሚጠይቅሽ ሰው ይኖራል። ግን ደግሞ እኔ የራሴ ዓላማ ስላለኝ አልይዝም። እዛ ሆኜ አልፈለግኩም። እዚህ አሁን ያለውን አየር ምናምን አይቼ ላረገው እችላለሁ። በሀገርሽ እንደፈለግሽ መሆን ትችያለሽ። አይተሹ ምናምን ትረጃለሽ ሁሉም ነገር። ሩቅ ያለሽ ደግሞ በስልክ ስታወሪ ወንዱም ይዋሽሻል። እዚህ እንደፈለገ ሆኖ ከአንቺ ጋር ደግሞ የሚያወራው ሌላ ሊሆን ይችላል። ከብዙ ሴቶች መማር ትችያለሽ። የሚመክሩም አሉ። አሁን ሳሚ ሚዲያ የሚባል አለ። በጣም ብዙ ምክር የሚመክር ግን እነሱ አይሰሙም። እና እኔ እዛ ሆኜ ወንድ አላወራም። ምክንያቱም ያሁን ጊዜ ወንድ ብታወሪ ራሱ ምንም ብታምኚ ምንም ቢወድሽ ራሱ ብር ይጠይቅሻል። ብር ሳይጠይቅሽ አይሆንም። እኔ እንደዛ አልፈልግም። ምክንያቱም የኔ የራሴ ልፋት የራሴ ነው። መጨረሻ ላይ አንድ ላይ ብንሆንም ለሁለታችን ነው። ቢሆንም ግን ወንድ ልጅ ራሱ ሰርቶ ለቤቱ ጠንካራ ሲሆን ደስ ይላል። ወንድ ልጅ ሲመራ ነው ደስ የሚለው እንጂ ሴት ልጅ በለፋችበት ወንድ ልጅ ሲገባ ለእኔ ጭራሽ አልመክርም በጭራሽ። ለዛውም በአረብ ሀገር ብር እና እነሱ ማውራት የለባቸውም ነው የምለው። እንዴት አንድ ሰው በሚዲያ አይተሹ አሁን በብዛት እንደዚህ ዩቱብ የሚሰሩ ወንዶች ራሱ አፍቅሬ ያለው ምናምን ብሎ የሚያለቅሱ ሴቶች አሉ። እንዴት አሁን ሙሉ አካሉ ሀታ ሳያዩት እወደዋለሁ ምናምን ይላሉ። ጎደሎ ቢሆንስ ለምሳሌ እነሱ የሚፈልጉት አይነት ወንድ ባይሆንስ ጸባዩ ራሱ ሰው እኮ ቀርበሹ አይተሹ ምናምን ተግባብተሹ የምትገናኝ ከሆነ ነው የእውነተኛ የኔ ይሆነኛል ምናምን ብለሽ የምትይው። ሲጀመር ወንድ ልጅ ሲጠይቃት ነው ሴት ልጅ ደስ የሚለው እንጂ ሴት ልጅ ለወንድ ልጅ ስትጠይቅ በጣም ነው የሚያሳፍረው። ባህላችንም አይደለም።
ብዬ ነው የማስበው።
አገሩ